Emotion ውስጥ የሚያስገባ በጣም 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 መጥፎ ነገር ነው የተናገረው። ኡስታዝ እንዳሉት ወይ ደግሞ እርሶ እንደገለጹት ወላሂ በህይወት ዘመኔ ረሱላችንን የሰደቡ ብዙ ሰዎች አጋጥመውኛል፣ ከብዙ ሰዎችም ሰምቻለሁ። እንደዚህ የተናገረ ሰው ደግሞ ወላሂ العظيم አጋጥሞኝ አያውቅም። ለመጀመሪያ ጊዜ ነው ያየሁት። ደግነቱ ይህ ሰው እንዲህ ተናግሮ መጀመሪያ መልስ የሰጠው የትግል ሙዚቃ አቀንቃኝ የነበረ አርቲስት ነበር፣ ከድር መርቱ የሚባል። እሱ ነበር መጀመሪያ live ላይ ወጥቶ ረሱላችን ተነክቶ አበደን ወላ ኢትዮጵያዊነት ወላ ኦሮሞነት የሰው ልጅነት ራሱ ሊቀር ይችላል። እስልምና ከተነካ ሁሉም ነገር መቅረት ይችላል። ከዚህ በኋላ በቃ በጣም ድንበራችሁን ተላልፋችኋል። አንዴ ዝም ብለን ነበር። በነገራችን ላይ ይሄኛው አራተኛ ጊዜ ነው። አራተኛ ጊዜ ነው። የመጀመሪያ ጊዜ አንድ የዋቄፈታ እምነት ተከታይ ነበር ይህን ነገር ያደረገው። ወላኪን እሱ ይሄን ያክል ሰሪሕ የሆነ ስድብ አልነበረም። ሰሪሕ ስድብ አልነበረም ማለት ተልሚሕ ነገር ነው። እስልምና ችግር አለበት እንደማለት ነገር ነበር። ነቀፌታ ነው ሲባል ብዙ ሰዎች ረድ ሰጡ። ከዚያ በኋላ ቆመ ያ ነገር። ሁለተኛ ላይ ደግሞ አንድ አዋቂ የሚባል ሰው ተነስቶ ተናገረ። ሶስተኛ ላይ አባገዳ የሆነ ሰው መጥቶ ተናገረ። ይህ ሁላ ነገር ታለፈ። ይሄኛው ደግሞ መታለፍ የለበትም ብሎ አርቲስቱ ወጥቶ ተናገረ። አርቲስቱ በመናገሩ በጣም ነገሩ ተሰራጨ። አርቲስቱ የተናገረው ነገር ሲያለቅሱላ ነበር። ወንድማችን ከድር ሲያለቅስ ነበር በዚያ ቪዲዮ ላይ። ነገሩ ብዙ ሰዎች ላይ የደረሰው በዚያ ምክንያት ነው። ከዚያ በኋላ ጉዳዩ መጀመሪያም ሹራ ላይ ነበርን እኛ ሹራ አድርገን ነበር። ይህ ነገር ምን መሆን አለበት? ወደ ማህበረሰቡ መውጣት አለበት። ምክንያቱም ከተውነው ነገ ደግሞ እዚያው ሀገራችን ውስጥ እዚያው ኢትዮጵያ ውስጥ የኛው ወንድም የሆነ አንድ ከኛ ጋር የተወለደ እኛው ቤት ውስጥ የሚኖር ሰው ሃይማኖቱን ቀይሮ ነገ ተመልሶ ደግሞ የእኛን የተከበሩትን ነቢይ ሰለላሁ ዐለይሂ ወሰለም ማንም ሊደፍራቸው የማይፈቀድለትን ሊነካ ይችላል በሚል ማለት ነው። ከዚያ በኋላ ወደ ህዝቡ ወጣ። ይህ ደግሞ ወደ ህዝቡ ሲወጣ አንድ ወንድም ከድር ቅድም ያልኩት አርቲስቱ የተናገረው ነገር አለ። ዛሬ የምጠራችሁ ሰዎች አለ የተለያየን የፖለቲካ ፓርቲ ልንደግፍ እንችላለን። የተለያየ ብሔር ሊኖረን ይችላል። ላኪን እስልምናችን ከምንም ነገር በላይ አንድ ያደርገናል። አንድ ሁለተኛ ነገር ደግሞ ረሱላችን ሲነኩ አይደለም እስልምናችን ብቻ የተለያዩ መዛሂቦች ራሱ ኢትፋቅ የሚያደርጉት ረሱላችን ዓለይሂ ሰላቱ ወሰላም መነካት እንደሌለባቸው ነው። ኢትዮጵያ ውስጥ maybe የተለያየ መዝሀብ ሊኖር ይችላል፣ የተለያየ መንሃጅም ሊኖር ይችላል። ወላኪን ሁሉም መንሃጅ፣ ሁሉም መዝሀብ፣ ሁሉም ማህበረሰብ አጠቃላይ ማህበረሰብ የሚስማማበት ነገር ቢኖር የረሱላችን ሰለላሁ ዐለይሂ ወሰለም ክብር መነካት እንደሌለበት ነው። ይሄን ስል ደግሞ የሙስሊሙን ማህበረሰብ ብቻ የሚመለከት ነገር አይደለም።